ሰላም ሰላም፣ ውድና የተከበራችሁ የማይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያላችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ለቤቴ አዲስ የሆናችሁ like ኳን አንዴ በቦክስ ጓ እያረጋችሁ እንዲሁም ደግሞ subscribe የምትለውም እንዲህ እያረጋችሁ ማለት ነው። ቴስታ ምናምን እየተጠቀማችሁ አይንን እየተጠነቀቃችሁ ማለት ነው። ውድ ቤተሰቦቼ እና እንዴት ናችሁልኝ? እንግዲህ ለአዲሱ ዓመት እንኳን አደረሳችሁ እያልኩኝ ማለት ነው። ዛሬ በእነ አብርሽ ጉዳይ በድጋሚ መጥቻለሁ። ያው ሀሳብ አስተያየታችን እኔ የራሴን የተሰማኝ አስተያየት ምናምን እተነትንላችኋለሁ ማለት ነው። እናንተም ደግሞ እስቲ ለእነሱ ያላችሁን በእነሱ እይታ ወይንም ደግሞ በሚሰሩት ነገር እውነት ነው እስቲ አይደለም በሚለው እንዲሁም ደግሞ አብርሽ በሚያደርገው ነገር ትክክል ነው ትክክል አይደለም ለሚለው እስቲ comment ስር አስቀምጡልኝ ለእናንተ አስተያየት ደግሞ ማለት ነው። እና ውድ ቤተሰቦቼ አብርሽ ከቻይና ወደ ኢትዮጵያ ሊመለስ እንደሆነ እንግዲህ ሰርተዋል። ይመለሳል አይመለስም I don't know። እና ደግሞ መጀመሪያ ላይ አብርሽ ሲሄድ ሩታን ቻው አላላትም፣ እንዲሁም ደግሞ አልተሰናበተም ነበረ ማለት ነው። ተሰናብቶ ምናምን አልሄደም ነበረ ሩታን ብቻ ሳይሆን እንዲሁም ቤተሰቦቹን ተሰናብቶ አይደለም ሄደው እና ይህንን ነገር ደግሞ በህይወቱ ላይ ችግር ያመጣል። አንዳንዴ በህይወታችን በችኩልነት የምንወስናቸው ነገሮች ብዙ ብዙ ነገሮች ወደ ኋላ ይመልሱናል። እንዲሁም ደግሞ በምናደርገው ነገር ሁላ መስዋዕት ያስከፍሉናል እና አንዳንዴ ትክክል ነን ብለን የምንወስናቸው ነገሮች ትክክል አይሆኑም። ምክንያቱም ከራሳችን በደንብ ሳንነጋገር ወይ ደግሞ ከራሳችን ጋር ብዙ ሳናስብበት ቶሎ ያንን ነገር በቃ ይህንን ነገር ግዴታ ማድረግ አለብኝ ወይም ደግሞ ይጠቅመኛል በቃ ብለን የምንወስናቸው ነገሮች ሊጠቅሙን ይችላሉ። ነገር ግን ደግሞ በሆነ መንገድ ደግሞ ይጎዱናል። በተለይ በተለይ ቤተሰቦቻችሁ ካዘኑባችሁ እንዲሁም ደግሞ አጠገባችሁ ያለን ሰው ካስቀየማችሁ እውነቴን ነው ጥሩ አይመጣም። ማንኛውም ነገር ለሱ ራሱ እኔ ትክክል ነው ብዬ አላስብም። እንዲሁም ደግሞ ሰላም አይሰጣችሁም እንደዚህ ነገር ስትወስኑ ማለት ነው። እና ያው አብርሽ ድንገት ነው ሄደው ያንን መንገድ እንዲሁም ሩታን በቃ ከሄድኩ ከቻልኩ ሰናበትሻለሁ ምናምን ብሎ ድጋሚ ላንገናኝ እንችላለን ብሎ ምናምን ነገር ልክ እሱ እንዳሸነፈ ወይም ደግሞ የሆነ ምንድነው ምንም በቃ ማንኛውም ነገር ይሁን በጥሩም ተገናኙ በመጥፎም ብዙ ሰርተዋል። ብዙ ነገር ፍቅርን አሳልፈዋል። ብዙ ጊዜያቶችን ደስ የሚል ጊዜያቶችን አሳልፈዋል። ከዛም ቀጥሎ ደግሞ ያው አርግዛለች ማለት ነው። የልጅ አባትም ልታደርገው ነው። ነገር ግን በዚህ መሀል ደግሞ መለያየት መለያየት የሰው ልጅ ያው ያጋጥማል ብዬ አስባለሁ። ግን እንደዚህ ሆና ቢያንስ የልጁ እናት ናት፣ አጠገቧ ሆና በቃ ይቅርታ ጠይቋት በቃ እንደዚህ እንለያይ አብረን መሆን አንችልም የሚለውን ነገር ነግሯት እንዲሁም ደግሞ አብረው መኖር እንደማይችሉ ወይንም ደግሞ ነገሮችን ለማስተካከል እንድትሞክር ነግሯት ምናምን ቢሄድ ጥሩ ነበረ። ነገር ግን እሱ ያደረገው ድንገት ተነስቶ ቸው ሁላ ሳይላት ነበረ ተነስቶ ሄደው ቤተሰቦቹን ሳይቀር ማለት ነው። እንግዲህ በዚህ አጋጣሚ እሷም ህይወቷ በጣም ተሰምቷት እንዳያችሁት በጣም ተሰምቷት እኔም እሄዳለሁ እሱ በሌለበት ምን አደርጋለሁ ከዚህ በኋላ አልመለስም የሚል ቪዲዮ ሰርታ ነበረ እና ልክ ናት ብዬ አስባለሁ። ምክንያቱም የሴት ልጅ ህይወት በጣም ከባድ ነው እንደነገርኳችሁ እኔ ከዚህ በፊትም ብያችኋለሁ። እንግዲህ ወደ እናቴ ጋር ሄዳለሁ ብላ ወደ እናቷ ራሱ ለመሄድ እውነቴን ነው በጣም ውስጧ ከራሷ ጋር ክርክር ላይ ነው የሚመስለኝ ለእኔ ማለት ነው። ምክንያቱም ከባድ ነው የሆነ በቃ ቤተሰብ ራሱ የሚያዝንባችሁ ጎን አለ፣ በጣም ያዝንባችኋል። እንደዚህ ያደረጋችሁ ይህን ስህተት ሰራችሁ ብሎ የፈለገ ልጅም ብትሆኑ ለእናት አባቶቻችሁ ቢወዷችሁ ራሱ ይሰማቸዋል፣ የሆነ ክፍተት ይኖራልና የፈለገ ይቅርታ ቢያደርግሏችሁ በእርግጥ የትም አይጥሏችሁም። ነገር ግን ይሰማችኋል፣ በቃ ይሰበራሉ። ልክ እናንተን ሲያዩ እንደዛ ሆናችሁ ተሰብራችሁ ሲያዩ እነሱም ውስጣቸው ይሰበራል እና ይሄንን ነገር ቢያንስ በቃ ሄዶ ቤተሰቦቿ ጋር እንደዚህ በቃ እመለሳለሁ ምናምን ነገር ብሎ እንኳን አጽናንቶ ወደ እናቷ ልኮ ይቅርታ ጠይቆ ያንን ነገር ማድረግ ነበረበት። እሱ ግን ቀጥ ብሎ ምንም ነገር ሳይናገር በቃ ቻው ብሎ normal ምንም ነገር እንደማይተዋወቁ አድርጎ፣ እኔ እውነቴን ነው በጣም ከባድ ነው። በዚህ አጋጣሚ ሩታ እኔ ጀግና ናት ብዬ ነው ማስበው። ምክንያቱም ያን ሁሉ ጊዜ አሳልፎ የሰው ልጅ እንኳን ይሄ ሁሉ ጊዜ ፍቅር ላይ ሆኖ ይቅርልና አንድ ቀን አንድ ቀን ጥሩ ጊዜ አሳልፋችሁ እንኳን ያ ሰው ሲለያችሁ በጣም የእውነቴን ነው በጣም የሚሰማችሁ ስሜት አለና በጣም ከባድ ነገር ነው። እንግዲህ ያው ሩታ ይህንን ነገር ችላው እንዲሁም ደግሞ ይመቸው እሱን ብቻ ብሎ፣ እሱ ግን የመኪና ቁልፍ ቁሳቁስ ነገርን ሰጥቶ ነው መኪናዬን እንጂ ብሎ ምናምን የሄደው ማለት ነው። እና ይሄንን ነገር ትክክል ነው ብዬ አላስብም እንደኔ ማለት ነው። ያው ለሱም ያው መስዋዕት አስከፍሎታል እንዳለ እንደነገርኳችሁ እሱም ወደ ኢትዮጵያ ለመመለስ ተስማምቶ ኢትዮጵያ ለመመለስ ወስኗል ማለት ነው። እንግዲህ ይህንን ነገር ሲወስን ምንድነው ብዙ ነገር መስዋዕት እንደሚያስከፍሉት እንዲሁም ደግሞ ብዙ ኪሳራ ውስጥ እንደሚከቱትም ተናግሯል ማለት ነው። ይህ ደግሞ የራሱ ጥፋት ነው። መጀመሪያ ላይ በአግባቡ መወሰን ነበረበት። ይህንን ነገር እንዴት ነው ይህንን ስራ ለመስራት መጀመሪያ ምን ቅድሚያ ነገር ማድረግ አለብኝ፣ ሰዎችን አጠገቡ ያሉት ሰዎችን ይቅርታ ጠይቆ ሰላማዊ ነገር አውርዶ መሄድ ነበረበት ብዬ አስባለሁ። እና ይህንን ነገር መስዋዕት አስከፍሎታል ማለት ነው። እንዲሁም ደግሞ ብዙ ነገሮችን ወደ ኋላ እንዲመለስ አድርጎታል። እንግዲህ አብረሽ ወደ ኢትዮጵያ ሊመለስ ነው፣ ከቻይና ወደ ኢትዮጵያ ማለት ነው። ያው ተመልሶ እንደሚሄድ ይቅርታ ጠይቆ በዓልን ከነሱ ጋር አሳልፎ መመለስ እንደሚችል ነው ጓደኛው የነገረው። ከዛ በኋላ ደግሞ ሩታም ቀኗ መውለጃ ቀኗ እንደደረሰ ተነግሯል ማለት ነው። እና ውድ ቤተሰቦቼ ህይወታችን አንዳንዴ እኛ ስለፈለግን ብቻ ሳይሆን ፈጣሪ ሲፈቅደው ነው ሁሉንም ነገር። ግን በጎናችን ያሉ ሰዎችን ያለማስቀየም፣ በተለይ ደግሞ ለእኛም ብለው መስዋዕት የከፈሉ ሰዎችን ላለማስቀየም በጣም መጣር አለብን። ሰዎች በእኛ ምክንያት ሲከፉ እኛም በህይወታችን ደግሞ የሆነ እንትን የምናጣቸው ነገሮች ይኖራሉና አንዳንዴ የሆነ ነገር ስለተደረገልን ወይም ደግሞ በቃ ብዙ ነገር ሊያጓጓን ይችላል። ግን ያ ነገር ከሰው የሚበልጥ ነገር የለውም እና እንደኔ ይህን ይመስለኛል ማለት ነው። እና ውድ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል ማለት ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ።